ዘለላውን ቆጥሮ መጨረስ አይቻለውም ቢባልም መረጃዎች ግን የሰው ልጅ በአማካኝ ከ100 ሺህ እስከ 150 ሺህ የፀጉር ዘለላዎችን እንደሚይዝ ያመላክታሉ። አንዳንድ ሰዎች በድንገት ፀጉራቸው ሊመለጥ ይችላል። በተፈጥሮ ፀጉር እንክብካቤ በሚያጣበት ጊዜና በዘር ሊያጋጥም ይችላል። አሁን ግን ልናነሳው የወደድነው ጉዳይ በተለምዶ ላሽ ተብሎ የሚጠራውን alopecia areata የተሰኘውን ችግር ነው። ይህ አይነቱ በሽታ ወንድ፣ ሴት፣ ሕፃን ሳይል ሊያጋጥም ይችላል።
ላሽ በልቶኝ ያውቃል። በጣም ከ1 ከ2 ዓመት በላይ ሆነኛል። በወርቅ ምናምን እያ ስነሳ ጠዋት ሳየው በጣም መላጣ ነው።
ላሽ በልቶኝ ያውቃል። አሁን ለብዙ አመት፣ ወደ 2 አመት እንደዚህ በላይም ሊሆን ይችላል። ከዛም በኋላ ያንን ብዙ ሰዎችን በማማክርበት ጊዜ የሆነ በወርቅ ሹ ብለውኝ ሁልጊዜ ጠዋት ማታም በወርቅ እያሸሁ እያለሁኝ ከዛም በኋላ ትንሽ አሁን ለውጥ መጣልኝ። አሁንም ደግሞ እንደገና ደግሞ የሆነች ቅጠል እሷንም እየተገባው በዛ ትንሽ ለውጥ አመጣ። አሁን ጥሩ ሁኔታ ላይ እንትን ብሏል፣ ተመልሷል።
እንደው በተለምዶ በአብዛኛው ላሽ የምትባል ትል በምንተኛበት ጊዜ አሊያም እኛ ባላስተዋልንበት መልኩ ጸጉራችንን ትልስና ለመመለጥ ትዳርገናለች ይባላል። ለመሆኑ ላሽ በሽታ ለእናንተ ምንድን ነው ያልናቸው ይህንን አካፍለውናል።
ልጆች በሚተኙበት ጊዜ ላሽ ሳትታይ ትልሳለች። በዛን ወቅት ጸጉሩ ይሳሳል፣ ከዛም ይበላሻል፣ ይመለጣል። ከዛም በኋላ ያ እሷ መሆኗ ከታየ በኋላ በወርቅ እናሽና ያው እንዲበቅል እናደርጋለን።
ላሽ በተፈጥሮ ላሽ ማለት እንደ እንሽላሊት በቤት ውስጥ የምትጓዝ ነች። ለሊት ላይ ሰው ስተኛ መጣ ጸጉርን የምትበላና በጸጉር የምትልጥ ነች። ስለዚህ በወርቅና በብር ትታሻል፣ ከዛ ሊጠፋ ይችላል።
የሳንቲም ቅርጽ ያለው የፀጉር መመለጥ በብዛት የሚከሰተው በራስ ፀጉር ላይ ሲሆን አንዳንዴ በሰውነት ቆዳ ላይ ሊከሰት ይችላል። ላሽ ወይንም በእንግሊዘኛው alopecia areata ከሕክምና ባለሙያዎች አንጻር እውን ፀጉር ከሚበላ ትል የሚመጣ በሽታ ነው ወይ? ሳይንሱስ ላሽን እንዴት ያየዋል ስንል በቆዳ ሕክምና ባለሙያዋን ዶክተር ሩት ካሳን ጠይቀናል።
የላሽ በሽታ እንግዲህ ጸጉር ባሉባቸው በማንኛውም ቦታዎች ጭንቅላታችንም ላይ በጺምም ሌላም አካባቢ ላይ የጸጉር ቆዳ የሚሄድበት ወይም የሚነሳበት ጊዜ አለው እና ብዙ ጊዜ ያው የምትልስ ነገር አለች እንደዚህ የሚል ነገር ላሽም ስሙም ከዛ የተነሳ የመጣ ይመስላል። ነገር ግን እንደሱ ሳይሆን የላሽ በሽታ በተለያዩ ምክንያቶች ቆዳችን የመከላከል ኃይሉ ነው እንግዲህ የሚጎዳቸው፣ ቆዳውን ስሩን ይጎዳዋል እና ከዛ ጸጉሩ ይነሳል። እና ብዙውን ጊዜ ይሄ እንግዲህ የራሳችን immune system ነው የራሳችንን አካል እየጎዳ ያለው፣ ብዙ ጊዜ የሚደጋግም ነው ደግሞ እና እርግጠኛ ይሄ ነው ምክንያቱ ብለን መናገር አንችልም። አብረው ብዙ አይነት ምክንያቶች ይጠቀሳሉ፣ እንደ ጭንቀት፣ stress አይነት፣ ሌሎችም አይነት ጤና እክሎች ከዚህ ጋር ይገናኛሉ።
ላሽ የሚከሰተው የራሳችን የበሽታ የመከላከል አቅም ነጩ የደም ሴላችን ጸጉር ስሮቻችንን በሚያጠቃበት ወቅት ነው። ጸጉር በየወሩ 10 ሚሊ ሜትር ያክል ያድጋል ይባላል። በእንክብካቤ ከተያዘም ፈጣን እድገት ካላቸው የሰውነት ክፍሎቻችን አንዱ ነው። ታዲያ ይህንን በተለይም ለውበታችን ከፍተኛ አስተዋጽኦ ያለውን ጸጉራችንን በዚህ ችግር ከተጠቃ የሕክምናው ዓለም መፍትሄ አለው ስትል ዶክተር ሩት ትናገራለች።
ቅንድባችን ላይ ያለው ጸጉር፣ አይናችን ሁሉም ጋር ስለሚሄድ አንዳንድ ጊዜ በጣም ከባድ የሚሆንበት ጊዜ አለ። ሁሉም ጸጉርም የሚሄድበት ጊዜ አለ። እንደዚህ ክብድ የሚልበት ወቅትም አለ። ግን ያው ሁሉም እንግዲህ እንደየሁኔታው በባለሙያ ሕክምና ያገኛል። በሆነ ነገር አድርጉት፣ በወርቅ ሹት፣ በምን ይባልና ቆዳው ጠባሳ እስከሚሆን ድረስ የሚጎዳበት ሁኔታም አለ። ስለዚህ ባለሙያ ማናገር ጥሩ ይሆናል።
በተለያዩ አጋጣሚዎች በላሽ የሚጠቃው ማህበረሰብ እጅግ በርካታ እየሆነ መምጣቱን ተከትሎ ከሕክምና ከመድኃኒት አቅርቦት ጋር በተያያዘ በቂ ግንዛቤ የለም ይባላል። የመድኃኒት ሽያጭና ቅመማ ባለሙያ የሆነችው ሰብለ ወንጌል አበበ አጠቃቀሙ ላሹ እንዳስከተለው ጉዳት እንደሚለያይና ብዙ ጊዜ ወስዶ መድኃኒቱን በመከታተል ለውጥ ማምጣት እንደሚቻል ነግራናለች።
የላሽ በሽታ የሚድን በሽታ ነው። Normally መልሶ የሚበቅል ነገር ነው። አሉት መድኃኒቶች፣ የሐኪሙ የሚያዘው የተለያየ አይነት መድኃኒቶች ይኖራሉ። ግማሹ ሊቀመም የሚችል ወይም እዚሁ prepare የምናደርገው ነገር ነው። ግማሹ ደግሞ ready-made የሆነና አንስተን የምንሰጣቸው መድኃኒቶች አሉ። እነዛ መድኃኒቶች በመጠቀም ጊዜ ይፈልጋል። በጊዜ ሂደት የሚበቅልና የሚመለስ ነገር ነው። አጠቃቀሙ ብዙ ጊዜ ስቴሮይድ ነክ ነገሮች ስለሆኑ tapering dose እንለዋለን። ከፍ ካለ dose ጀምረን እየቀነስን እየቀነስን የምንሄዳቸው አይነት እንትኖች አሉ። በእንደሱ መልኩ ነው የሚጠቀሙት የሚዘጋጁ መድኃኒቶችም ማለት ነው። ራሱ አጠቃቀም አለው። ለምሳሌ የመጀመሪያውን ሳምንት ሙሉ ከተጠቀሙ ሁለተኛ ሳምንት ላይ አንድ ቀን እያሳለፈ፣ ሶስተኛው ሳምንት ላይ 2 ቀን እየታለፈ እየተደረገ እየተቀነሰ የሚቀቡ መድኃኒቶች አሉ። ጊዜ ሊፈጅ ይችላል፣ እንደየሰው ይለያያል። ወይም ደግሞ የላሹ ስፋትም ይወስነዋል። ግን effective ናቸው። ብዙ ጊዜ በቅሎላቸው ተመልሰው መጥተው ይነግሩናል፣ ያሳዩናልም፣ ይበቅላሉ። የሌላውን ጸጉር ያክል ቁመት ላይኖረው ይችላል። እያደገ እያደገ ይሄዳል።
ጥናቶች እንደሚጠቁሙን ላሽ በድንገት ይከሰታል። በተለይም በቶሎ ሊድን ወይንም የተመለጠው ቦታ በቶሎ ጸጉር ሊተካ ካልቻለ የውስጥ ጭንቀትን ሊፈጥር የሚችል ይሆናል። ስለሆነም ህብረተሰቡ የላሽ በሽታን በተከሰተበት ወቅት መፍትሄ መፈለግ ይኖርበታልም ተብሏል።